ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ኦኤምኤን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን እናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። አሸባሪው ፋኖና የአማራ ክልል ታጣቂዎች በወሎ ንጹሃን አርሶ አደሮች ላይ በከፈቱ ጥቃት የሞቱ ሰዎች ቁጥር 19 ገደማ መድረሱን ነዋሪዎች ገለጹ። ከቀናት በፊት አሸባሪው ፋኖና የአማራ ክልል ታጣቂዎች ጥምረት በመፍጠር በወሎ ኦሮሞዎች ላይ የከፈቱት ጥቃት ጋብ ቢልም፣ በጥቃቱ ተጎድተው ለሕክምና ወደ ሆስፒታል የገቡ ንጹሐን በየቀኑ ሕይወታቸው እያለፈ መሆኑን ነዋሪዎች ለኦኤምኤን ጠቁሟል። በአካባቢው አሁንም ስጋት እንዳለ ተናግረዋል። ዝርዝር አለን። ለኦኤምኤን አስተያየታቸውን የሰጡ የጂሌ ዱሙጋ ወረዳ ነዋሪዎች ጥቃቱን የፈጸሙት ኃይሎች ወታደራዊ ስልጠና የወሰዱና ዘመናዊ የጦር መሳሪያ እየታጠቁ ናቸው ብለዋል። ይህም የበርካታ ንጹሐንን ሕይወት እንዲጠፋ ከፍተኛ አስተዋጽኦ አድርጓል ሲሉም አክለዋል። በጥቃቱ ውድ ሕይወታቸውን የተነጠቁ ንጹሐን የቀብር ስነ ስርዓት እየተካሄደ መሆኑን የነገሩ ነዋሪዎች በጥቃቱ ወዲያው ሕይወታቸው ካለፈው በተጨማሪ ለሕክምና ወደ ሆስፒታል ገብተው ሕይወታቸው ያለፉ እንዳሉ ተናግረዋል። አስክሬናቸው ወደ ቀያቸው እየተሸኘ ነው ሲሉም አክለዋል። ለሕክምና ሆስፒታል ገብተው ሕይወታቸው ያለፈውን ጨምሮ ወደ 19 ሰዎች ተሰውተውብናል ሲሉም ጠቁመዋል።
Namoonni madaan baay'een roorrifamaa jira. Hospitaala qofaa fi hoolota addan baafanne keessa ciciisaa jira. Hospitaala xixiqqaa keessa ciciisaa jira. Roorrorra jira. Namni asii ergamee karaa Kamisee ergamee yaala gahaa dhabee du'ee jira. Amma nutti galagalee jira. Qarbirri jira. Achi taasifamaaf wanta adda addaa kana deemaa jira. Amma haalli du'iisaa immoo kan xiqqaadha yoo jiraatu taate namni madaahee dhokatee du'uu danda'a. Namni kan hin dhagahini hedduudha caaluu danda'a dhugaadha. Ni baay'ataa baay'eedha du'uu jira namni amma kan madaa'es madoonis bakka yaala dhabee miidhamuu jira. Akka duraanii sanitti yoo karaa fagoo deemee yaalame malee roorroon cimaan deemaa jira.
በአጠቃላይ በአካባቢያቸው ያለው ነባራዊ ሁኔታ ከባድ መሆኑን የነገሩ ነዋሪዎች በአካባቢው ጊዜያዊ አዋጅ መታወጁንም አክለዋል። በዚህም የባጃጅ እንቅስቃሴ በአካባቢው የተከለከለ ሲሆን ማንኛውም ሰው የጦር መሳሪያ ይዞ መንቀሳቀስ አይችልም መባሉንም ጠቅሰዋል።
Kunis hawaasni baajaajiin wanni hundinuu akka hin tanqasaaqasne ajaji bahee jira. Wanni hundi namni tokko qawwee qabatee hin jirre ajajni bahee jira. Lollis walitti dhiyaatee ture hundinuu dhaabbatee jira ammaaf garuudha. Hundi lolli tokkollee hin jiru, nageenyi bu'uu jira. Nageenya ammaa achi matee akka bu'u humna Amaaraa osoo hin taane humna makalaakaa barbaanna yoo kan dhufu ta'e kanaan dabarfamuu barbaada.
አዋጁ ፋይዳ ቢስ ሊሆን ይችላል ያሉን ደግሞ ከሰንበቴ ከተማ ያነጋገርናቸው አንዳንድ ነዋሪዎች ናቸው። የዞኑን ድንበር ተሻግሮ በንጹሐን አርሶ አደሮች ቀዬ ላይ ጥቃት የከፈቱት አሸባሪው ፋኖና የክልሉ ታጣቂዎች ሆኖ ሳለ በአካባቢው የባጃጅ እንቅስቃሴ መከልከልና የወሎን አርሶ አደሮች ያለ ትጥቃችሁ ተንቀሳቀሱ ማለት አግባብ አይደለም ሲሉም ውሳኔውን ተችተዋል ነዋሪዎቹ። በሌላ በኩል አንድ የወሎ ኦሮሞ ልዩ ዞን የመንግስት አመራር ለቢቢሲ በሰጡት አስተያየት በጥቃቱ 19 ንጹሐን የወሎ ኦሮሞዎች ሕይወት ማለፉና በርካቶችም በጥቃቱ በደረሰባቸው ጉዳት ለሕክምና ወደ ሆስፒታል የመግባታቸው ዜና እሁን መሆኑን አረጋግጠዋል። ከሌላኛው ወገንም ጉዳት መድረሱን አክለዋል። ባለስልጣኑ በአካባቢው ያለውን የጸጥታ ችግር ለመፍታት የጸጥታ አካላት የተለያዩ ስራዎችን በመስራት ላይ እንደሚገኙ ባለስልጣኑ ጠቁመዋል። አስተያየታቸውን ከጂሌ ዱሙጋ ለኦኤምኤን የሰጡ ነዋሪዎች በበኩላቸው በአካባቢው ያለው ችግር መፈታት ያለበት በመከላከያ ኃይል ነው ብለዋል። ይህ ሳይሆን ቀርቶ የክልሉ ኃይል በስመ ማረጋጋት ወደ ዞኑ እንዲገባ ከተደረገ ሌላ የተደራጀ ጥቃት ሊሰነዘርብን ይችላል የሚል ስጋት እንዳለባቸው ጠቁሟል። በሌላ ዜና በምስራቅ ባሌ ዞን በሚገኙ ወረዳዎች የተከሰተው ድርቅ፣ የኑሮ ውድነትና የጸጥታ ችግር ህብረተሰቡን ለከፋ ችግር እንደዳረገው ተሰማ። በዞኑ ሰዌናና ሌሎች ወረዳዎች ለረዥም ጊዜ የቆየው ድርቅን ተከትሎ በአካባቢው ረሃብ ተከስቷል። አርብቶ አደሩ የሚተዳደርበት በርካታ ቁጥር ያላቸው የቤት እንስሳትም አልቀዋል። በዚህም አርብቶ አደሩ ባዶ እጁን መቅረቱን ነዋሪዎች ተናግረዋል። በአካባቢው የተከሰተው ድርቅ አሁን ላይ በከፍተኛ ሁኔታ ህብረተሰቡን ለራብ እንዳጋለጠው ከስፍራው ለኦኤምኤን የደረሰው መረጃ ያመላክታል። በአካባቢው ያለው የኑሮ ውድነቱና የጸጥታ ችግር ሁኔታውን እንዳከበደባቸው ነዋሪዎች ተናግረዋል። ከሶማሌ ክልል የሚነሱ ታጣቂዎች የሚፈጽሙት ጥቃት ችግሩን ይበልጥ እንዳወሳሰበው የሚናገሩት ነዋሪዎች የኦሮሚያ ክልላዊ መንግስት ለድርቁ ተገቢውን ድጋፍ አላደረገልንም፣ ወሰን ተሻጋሪ ታጣቂዎችንም አላስቆምልንም በማለት ይከሳሉ። የአደጋ ስጋትና ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ በሙስና ተጠርጥረው ተያዙ። ኮሚሽነሩ በሙስና ወንጀል ተጠርጥረው ነው ዛሬ በፌዴራል ፖሊስ በቁጥጥር ስር የዋሉት ተብሏል። በፌዴራል ፖሊስ በወንጀል ምርመራ ጠቅላይ መምሪያ የሙስና ወንጀሎች ምርመራ መምሪያ ኃላፊ ረዳት ኮሚሽነር ታደሰ አያሌው እንደገለጹት ኮሚሽነሩ በቁጥጥር ስር የዋሉት የኤልሻዳይ ከተሰኘው በጎ አድራጎት ማህበር ባለቤት ጋር በመመሳጠር የሙስና ወንጀል ፈጽሟል በሚል በመጠርጠራቸው ነው። ይህ ኤልሻዳይ የተሰኘው ድርጅት በአዋሽ፣ በአዳማ፣ በሐዋሳ፣ በእንጅባራ በመሳሰሉ አካባቢዎች ተፈናቃዮች በሌሉበት ተፈናቃዮች አሉ በማለት በተደጋጋሚ ጊዜ የእርዳታ እህልና አልባሳትን በመረከብ ሽጦ ለተጠርጣሪው መኖሪያ ቤት መግዛቱ በምርመራ መረጋገጡን ነው ረዳት ኮሚሽነር ታደሰ የተናገሩት። ፖሊስ በተጠርጣሪው ላይ ሰፊ ክትትል ሲያደርግ እንደነበረም ረዳት ኮሚሽነሩ ገልጸዋል። በሌላ ዜና ትግራይን መልሶ ለመገንባት ከተባበሩት መንግስታት ጋር ስምምነት ተደረገ። የኢትዮጵያ የገንዘብ ሚኒስቴር ስምምነቱ በጦርነቱ የተጎዱትን የሀገሪቱን አካባቢዎች መልሶ ለመገንባት ያለመ እንደሆነና ፕሮጀክቱ በዓለም ባንክ እንደሚደገፍ አስታውቋል። ነገር ግን ድጋፉ በማን በኩል ይፈጸማል የሚለው መወዛገቡን ቀጥሏል። ዝርዝር አለን። ይህንን የትግራይን ክልል መልሶ ለመገንባት ያለመውን ፕሮጀክት አስመልክቶ የተደረገው ስምምነት የተፈረመው በመንግስታቱ ድርጅት በፕሮጀክቶች አገልግሎት ጽሕፈት ቤትና በኢትዮጵያ የገንዘብ ሚኒስቴር መካከል ነው። ከዚህ ቀደምም የዓለም ባንክ በሀገሪቱ በግጭት የተጎዱ ማህበረሰቦችን ለመርዳት ለተቋቋሙ ፕሮጀክቶች ይውላል የተባለ የ300 ሚሊዮን ዶላር ድጋፍ ለኢትዮጵያ ማድረጉ ይታወሳል። ይተገበራል የተባለው ይህ ፕሮጀክት በግጭቱ የወደሙ መሰረተ ልማቶችን መልሶ ለመገንባትና የመሰረታዊ አገልግሎቶችን ተደራሽነት ለማሻሻል እንደሚያግዝ ተገልጿል። እንዲሁም ጾታን መሰረት ያደረገ ጥቃት የደረሰባቸው ተጎጂዎች በቀላሉ እርዳታ እንዲያገኙ ለማድረግ ያለመ እንደሆነ ተነግሯል። ዓመት ከ8 ወር በፊት በኢትዮጵያ መንግስትና በትግራይ ኃይሎች መካከል በትግራይ የተፈጠረውን ግጭት ተከትሎ ብዙ ዓለም አቀፍ አጋር ሀገሮችና ተቋማት ለኢትዮጵያ እርዳታ፣ ብድርና ድጋፍ ማድረግ አቁመው ነበር። በመሆኑም በሚያዝያ ወር የዓለም ባንክ ለኢትዮጵያ የመደበው የ300 ሚሊዮን ዶላር ድጋፍ ከጦርነቱ በኋላ ለኢትዮጵያ ትልቅ ድጋፍ ካደረጉ የፋይናንስ ተቋማት መካከል ዋናው ያደርገዋል ተብሏል። ጦርነቱ ብዙ ግፍ የተፈጸመበት ከመሆኑም ባሻገር ግጭቱ ባስከተለው ሰብአዊ ቀውስ የተነሳ በሚሊዮን የሚቆጠሩ ዜጎች የአስቸኳይ እርዳታ ፈላጊዎች እንዲሆኑ ማስገደዱ ይታወቃል። የቀድሞውንም ሆነ በዓለም ባንክ የሚደገፈውና የቀድሞ ፕሮጀክት ቀጣይ የሆነው የትናንቱ ስምምነት ለእነዚህ በግጭቱ ለተጎዱ ዜጎች የሚደረገውን ሰብአዊ ድጋፍ ለማቀላጠፍ በሚል በፌዴራል መንግስቱና በትግራይ ኃይሎች መካከል የተደረገውን የተኩስ አቁም ስምምነት ተከትሎ የተደረገ ነው። ሆኖም ይህ ዜና እስከተጠናቀረበት ጊዜ ድረስ ትላንት በተደረገው ስምምነት ዙሪያ ከትግራይ መንግስት በይፋ የተባለ ነገር የለም። ይሁንና የትግራይ መንግስት ቃል አቀባይ አቶ ጌታቸው ረዳ በትዊተር ገጻቸው ላይ ስምምነቱን እንዳልተረዱት ገልጸዋል። በመሆኑም በጉዳዩ ዙሪያ ምላሽ እየጠበቁ እንደሆነ ተናግረዋል። በመጨረሻም ከጎረቤት ሀገር ወዳገኘነው ዜና ስናልፍ የሶማሊያው ፕሬዝደንት የኤርትራ ጉብኝታቸውን አጠናቀው ወደ ሀገራቸው ቢመለሱም የሶማሊያ ወታደሮች አለመመለሳቸው ጥያቄን አስነሳ። ምንም እንኳን ይህንን ጉብኝት ተከትሎ ለ3 ዓመታት በኤርትራው ወታደራዊ ስልጠና ሲወስዱ የነበሩት የሶማሊያ ወታደሮች ተመርቀዋል ቢባልም አንዳቸውም ወደ ሶማሊያ አለመመለሳቸው የሶማሊያውን ፕሬዝደንት አስተችቷል። የሶማሊያ ፖለቲካ ተንታኝና ማህበራዊ አንቂ የሆነው ረሺድ አብዲ ፕሬዝደንት ሐሰን ሼክ ሞሐመድ ወደ ኤርትራ የሄዱት በማሰልጠኛ ካምፖች ውስጥ እየማቀቁ ካሉት ወታደሮች መካከል አንዳቸውንም እንዲመለሱ ለማድረግ አይደለም ብሏል።
ይልቁንም ኢሳያስ አፈወርቂ ከፋርማጆና ከአብይ አህመድ ጋር የፈጠረውን የሶስትዮሽ ህብረት እንዲያስቀጥሉ ሀሳብ አቅርበውለታል። ስለ ወታደሮቹ መመለስ ግን የተጠቀሰ ነገር የለም በማለትም አክሏል። በወታደሮቹ የምረቃ ስነ ስርዓት ላይ ምን ያህል የሶማሌ ወታደሮች ስልጠናቸውን እንዳጠናቀቁና ምን አይነት ስልጠናዎችን እንደወሰዱም የተባለ ነገር የለም። እንዲሁም ሶማሊያውያን ወደ ኤርትራ መቼ እንደሚገቡም ሆነ መቼ ወደ ሶማሊያ እንደሚመለሱ አልተገለጸም። በኤርትራ የሰለጠኑት የሶማሊያ ወታደሮች በሰሜን ኢትዮጵያ ጦርነት መሳተፋቸው ሲገለጽ መቆየቱ ይታወሳል። ለዕለቱ የያዝናቸው መረጃዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።